የዘጠነኛ ሳምንት ሶስተኛ የጨዋታ ቀን የተመለከቱ መረጃዎች በተከታዩ መልኩ ቀርበዋል። ወልቂጤ ከተማ ከሃዲያ ሆሳዕና። የዕለቱ የመጀመሪያ መርሃ ግብር በአንድ ነጥብ ልዩነት ተለያይተው የተቀመጡትን ሁለቱን ቡድኖች የሚያገናኝ ይሆናል። ከተከታታይ ሽንፈቶች በኋላ በመጨረሻ ካደረጓቸው ሦስት ጨዋታዎች 7 ነጥቦችን ያሳኩት ሰራተኞቹ በ13 ነጥቦች በሰንጠረዡ በስድስተኛ ደረጃ ላይ ይገኛሉ። ወልቂጤ ከተማን ያለ አምበላቸው ጌታነህ ከበደ ማሰብ ከባድ እየሆነ መጥቷል። እንደ ቡድን 12 ግቦችን ያስቆጠሩት ወልቂጤ ከተማዎች ሰባቱ 58 የተገኙት ከጌታነህ ከበደ ነው። ከእስማኤል ኦራጎሮ በሦስት ግቦች አንሶ የሊጉ ሁለተኛ ከፍተኛ ግብ አስቆጣሪ የሆነው ተጫዋቹ ከዓመት ዓመት ብቃቱን ጠብቆ የመቀጠሉ ጉዳይ አድናቆትን የሚሻ ነው። በጥሩ መነቃቃት ላይ የሚገኙት ወልቂጤ ከተማዎች ቴዎድሮስ ሐሙን አሁንም በጉዳት የሚያጡት ሲሆን ግብ ጠባቂያቸው ጀማል ጣሰው ግን ከቅጣት ይመለሳል። ሌላኛው የቡድኑ የግብ ዘብ ሮበርት ኦዶንካራ ግን አሁንም ከጉዳቱ ሙሉ ለሙሉ አለማገገሙን ተከትሎ በነገው ጨዋታ የመሰለፉ ነገር አጠራጥሯል። በአዲሱ የውድድር ዘመን ሳይጠበቁ የተሻለ አጀማመርን ማድረግ የቻሉት ነብሮቹ ከተጋጣሚያቸው በአንድ ነጥብ በልጠው በሰንጠረዡ በሦስተኛ ደረጃ ላይ ይገኛሉ። በመጨረሻ ጨዋታቸው ሀዲያ ሆሳዕናዎች ሐዋሳ ከተማን መደበኛው 90 ደቂቃ እስኪጠናቀቅ ድረስ 2-0 ሲመሩ ቢቆዩም በተጨማሪ ደቂቃዎች ባስተናገዷቸው ሁለት ግቦች በእጃቸው የገባውን 3 ነጥብ ያጡበት መንገድ ፍጹም የሚያስቆጭ ነበር። በጨዋታው በተለይ በመጨረሻዎቹ ደቂቃዎች የነበረው የትኩረት ማጣት በቀጣይ እንዳይደገም በደንብ ትምህርት ይወስዱበታል ተብሎ ይታመናል። በሃዲያ ሆሳዕናዎች በኩል ግርማ በቀለ አሁንም በቅጣት የማይኖር ሲሆን መለሰ ሚሻሞ፣ ቤዛ መድህን እና እንዳለ ደባልቄ ደግሞ በጉዳት አይኖሩም። በተቃራኒው ባይገዛኸኝ ፍቅረየሱስ ተወልደ ብርሃንና ሳምሶን ጥላሁን ከጉዳት አገግመው ለነገው ጨዋታ ዝግጁ ናቸው። በሊጉ የቅርብ ጊዜ ታሪክ ያላቸው ሁለቱ ቡድኖች እስካሁን አራት ጊዜ የተገናኙ ሲሆን ስድስቱ ጨዋታዎች በነጥብ መጋራት ሲጠናቀቁ ሀዲያ ሆሳዕናዎች ደግሞ የተቀረችውን አንድ ጨዋታ ማሸነፍ ችለዋል። 10 ሰዓት ሲል ጅማሮውን ለሚያደርገው ጨዋታ አባይነህ ሙላት በዋና ዳኝነት ተመድበዋል። ወላይታ ድቻ ከአርባ ምንጭ ከተማ። ከሁለት የጨዋታ ሳምንታት በፊት በሊጉ ግርጌ ላይ የነበሩት ወላይታ ድቻዎች ተከታታይ ድሎችን ማስመዝገባቸውን ተከትሎ በ8 ነጥቦች 10ኛ ደረጃ ላይ ተቀምጠዋል። በመጨረሻ ጨዋታቸው ቡድኑ አዳማ ከተማን ሲረታ በተለይ በሁለተኛው አጋማሽ በኃይሉ ተሻገርን ቀይሮ ወደ ሜዳ የገባው ወጣቱ ዮናታን ኤልያስ በጨዋታው ከፍ ያለ ተጽዕኖን ማሳደር ችሏል። በጨዋታው አንድ ግብ ማስቆጠር የቻለው ዮናታን ለሁለተኛዋ ግብም መገኘት ምክንያት ነበር። በክፍት ጨዋታ ዕድሎችን በመፍጠር ረገድ አሁንም ቢሆን ችግሮች ላሉበት ቡድኑ እንደ ዮናታን ላሉ ተጫዋቾች ተጨማሪ የጨዋታ ደቂቃዎችን በሜዳ ላይ እንዲያገኙ ማድረግ ምናልባት ለቡድኑ ማጥቃት ተስፋ ሊፈነጥቁ እንደሚችሉ የዮናታን ኤልያስ እንቅስቃሴ አይነተኛ ማሳያ መሆኑን ተከትሎ የአሰልጣኞች ቡድን አባላት ሊያስቡበት ይገባል። በወላይታ ድቻዎች በኩል ረዘም ላለ ጊዜ ጉዳት ላይ የሰነበቱት ብሆን መርዕድ እና ስንታየው መንግስቱ ወደ መደበኛ ልምምድ የተመለሱ ሲሆን በነገው ጨዋታ በአሰልጣኙ ከታመነባቸው ለመሰለፍ ዝግጁ መሆናቸው ሲረጋገጥ የንጋቱ ገብረስላሴ እና ዮናታን ኤልያስ የመሰለፍ ነገር ግን አጠራጣሪ ሆኗል። ከዚህ ባለፈ እንድሪስ ሰይድ፣ ቢንያም ፍቅሬ እና አንተነህ ጉግሳ ግን አሁንም በጉዳት ከስብስብ ውጪ ናቸው። አርባ ምንጭ ከተማዎች በውድድር ዘመኑ የመጀመሪያ ድላቸውን ካሳኩ በኋላ ባደረጓቸው አራት ጨዋታዎች 3 ነጥቦችን ብቻ ያሳኩ ሲሆን አሁን ላይ በ6 ነጥቦች 14ኛ ደረጃ ላይ ይገኛሉ። የአሰልጣኝ መሳይ ተፈሪው ቡድን ከተከታታይ ፈታኝ መርሃ ግብሮች በኋላ የውድድር ዘመናቸውን ወደ መስመር ሊያስገቡባቸው የሚችሏቸው መርሃ ግብሮች ከፊታቸው ይገኛሉ። በብዙ መልኩ የአምናውን ቡድን ለመመሰል የቸገሩት አርባ ምንጭ ከተማዎች በፍጥነት ራሳቸውን ፈልገው ማግኘት ይኖርባቸዋል። በተለይም አምና በቡድኑ የጥንቃቄ መር አጨዋወት ውስጥ በመከላከሉም ሆነ በመልሶ ማጥቃቶች ወቅት ቁልፍ ሚናን ይወጣ የነበረው የቡድኑ አማካይ መስመር የዘንድሮ አበርክቶ ፍጹም መሻሻልን የሚሻ ነው። በጨዋታው በአርባ ምንጭ ከተማዎች በኩል ከግብ ዘቡ አቤል ማሞ በስተቀር የተቀረው ስብስብ ለነገው ጨዋታ ዝግጁ ናቸው። ከዚህ ቀደም ሁለቱ ቡድኖች 12 ጊዜ የተገናኙት ሲሆን በሰባቱ ጨዋታዎች በነጥብ መጋራት ሲፈጽሙ ወላይታ ድቻዎች አራት እንዲሁም አርባ ምንጭ ከተማዎች ደግሞ አንድ ጊዜ ማሸነፍ ችለዋል። የምሽቱን ጨዋታ ቢንያም ወርቅአገኘው በመሃል ዳኝነት ይመሩታል።